ነፍሰ ገዳይ፣ እናቴ አጠገብ ድርሽ እንዳትል።
ሶሪያ በጣም ምርጥ ሴት ነበረች ደላይላ። እሱም በደንብ አውቃለሁ። ግን ይህንን ቤት ክብር አሳጥተዋለች እና ለሰራችው ሥራ መቀጣት ነበረባት። ምንም ምርጫ አልነበረኝም የኔ ውድ።
ደላይላ ጠንከር ማለት አለብሽ። እባክሽን ጠንከር በይ። ተረጋጊ የኔ ውድ፣ ጠንከር በይ፣ ተረጋጊ።
ደህና ነህ አይደል?
አዎ፣ መግባት ትችያለሽ። እንዳታዪው ቆሻሻ ነው፣ ግን ደግሞ ምቹ ነው።
ለምንድን ነው የምታጸዳ ሴት የማትቀጥረው አልሚዳ? ስራው እኮ በጣም ከባድ ነው፣ ግን ማንም ሰው ሊከፍላቸው አይፈልግም።
እኔ የምታጸዳ ሴት አልፈልግም። እኔ የምፈልገው እኔን የምታስተካክለኝ ሴት ነው የምፈልገው። ቤቴን ሳይሆን ልቤን የምታድስ ሴት።
ሕክምና እኮ ከማጽዳት በላይ በጣም ከባድ ነገር ነው።
አይወዳደሩም። ውሃ ትፈልጊያለሽ?
አዎ።
ምሽቶቹን አብሮኝ የሚያሳልፍ ነው የምፈልገው።
ገብቶኛል። ወደ ድንገተኛ ክፍል የሚወስድ ሰው ነው አይደል?
አይ፣ ስለ እሱ አይደለም ያወራሁት፣ ስለ ምግብ ቤቱ ነው። እንደዚህ ዘና ካልኩ ረጅም ጊዜ ሆኖኛል። አንቺም እንዳትዋሺ፣ ዘና ካልሽ ቆይተሻል። ግን ደግሞ ያ ብቻ አይደለም። ታውቂያለሽ፣ እኔ የምናገረውን ሀሳብ ከሚረዳኝ ሰው ጋር እንደዚህ ካወራው ታውቂያለሽ ዙሌካ፣ በጣም ረጅም ጊዜ ሆኖኝ ነበር። በቀልዶቼ ከሚስቅ ሰው ጋር በማያስቁትም ጭምር ማለቴ ነው። በጣም ረጅም ጊዜ ስለሆነው አንቺን ከመሰለ ሰው ጋር መሆን እንዴት ደስ እንደሚል አላስታውስም።
አስቸጋሪ፣ በጣም ጨቅጫቃና ነጭናጫ ሰው ጋር።
ቆንጅዬ፣ አስተዋይ፣ ሳቂታ፣ በጣም
በእርግጠኝነት ለሁሉም ሰው እንደዚህ ነው የምትለው አይደል?
ግን ሁሉም አላመኑኝም ነበር እስከዚህ ሰዓት ድረስ።
Na pausa do meu pensamento. Eu tô pensando em você, eu tô querendo te ver. Eu sei o tempo passa, a nossa vida é longa, mas eu não sei esperar.
እንደምን አደርሽ ወይዘሪት ዙሌካ?
እንደምን አደርክ ሻለቃ አልሚዳ። አሁን ወደ ስራ መሄድ አለብኝ፣ ምክንያቱም እኔ እንዳንተ ሻለቃ አይደለሁም። ተግባባን?
የምሽት ቅዠትና የቀን እውነታ እንደዛ ነው አይደል?
ምንድን ነው ይሄ? ምንድን ነው ሻለቃ? ፓንት ነው?
ታዲያ ምን ጠብቀሽ ነበር? የሴት ፓንት።
እስኪ አታስቀኝ።
ይቅርታ አድርጊልኝ፣ እስከ ትናንት ምሽት ድረስ ለብቻዬ ነበር የምተኛው።
አዎ
አላሳዝንም እንደዛ መሆኔ?
ገባኝ እኮ።
እናቴ ምን ትላለች መሰለሽ? አልጋ የልብስ ሳጥን ይመስላል ትለኛለች።
ያው እኔም አንድ የምናገረው ነገር አለ። እኔም እንዳንተ እንደሆንኩ ታውቃለህ አይደል?
ይመስለኛል።
ግን ምግብ ይዤ ወደ አልጋ አልሄድም፣ ምክንያቱም ታውቃለህ፣ በረሮ በጣም ፈራለሁ። በጣም ነው የምጠላው። ቆይ ምን ሆንክ ደግሞ? ምን ተፈጠረ? ዊ ይሄንን ማመን አልችልም። አቁም።
በጣም አሪፍ ነው፣ እንድንነቃቅ ያደርገናል፣ ኃይል ይሰጣል።
ከስራ ልታስረፍደኝ ነው አይደል ያሰብከው?
Eu tô pensando em você.
እንኳን ደህና መጣችሁ።
እንኳን ደህና መጣ አባቴ፣ እንኳን ደህና መጣ።
እንኳን ደህና መጣ። ስላየው ደስ ብሎኛል አባቴ።
አባቴ።
ሁላችሁንም አመሰግናለሁ። ወደ ቤታችን ስለተመለስኩ በጣም ደስ ብሎኛል። ላሳያችሁኝ ፍቅርና እርዳታ አመሰግናለሁ።
ስላየሁህ ደስ ብሎኛል።
ግትር አባት ነኝ አደል?
እና እንዴት ነው አባ፣ ለውጊያው ተዘጋጀ?
በጣም ጠንካራ ነኝ እና ከድሮ የበለጠ ቆርጠኛ ነኝ።
እንደዛ ነው እንጂ።
ስሙኝ ጓዶች፣ እስኪ የተለመደውን ውይይታችንን እንጀምር እና የዛሬዋ እንግዳችን በሚያሳዝን ሁኔታ እዚህ መቆየት አትችልም። ስለዚህ እሷ ታሪኳን ከነገረችን በኋላ ዝግጅታችንን ማዘጋጀት እንጀምራለን። ምን ይመስላችኋል?
እሺ።
በጣም ጥሩ ነው።
ለግብዣው በጣም አመሰግናለሁ። የእኔ ስም ሞሃ ማሞ ነው። አገር አልባ ሰው ነበርኩኝ። አገር አልባ ምን እንደሆነ ታውቃላችሁ? ሀገር አልባ ማለት ምንም አይነት ዜግነት የሌለው ሰው ማለት ነው። የልደት ካርድ የሌላቸው፣ ማንነታቸውን የሚያሳይ ምንም ሰነድ እንኳን የሌላቸው ናቸው። እንደሚታወቀው ማንኛውም የሰው ልጅ ሲወለድ በአንድም ሆነ በሌላ መንገድ ዜግነትን ያገኛል። የመጀመሪያው ከተወለደበት ምድር ይሆናል። ለምሳሌ ያህል ብራዚል ሀገር ከተወለድክ ብራዚላዊ ነህ። ሁለተኛው ነገር ደግሞ በደም ይሆናል ማለት ነው። ጣሊያን ውስጥ ስለተወለድክ ብቻ አንተ ጣሊያናዊ ትሆናለህ ማለት አይደለም። ግን ወላጆች ከሆኑ አንተም ዜግነቱ አለህ ማለት ነው። ለምሳሌ እኔን ብትወስዱ እኔ የተወለድኩት ሊባኖስ ውስጥ ነው። ወላጆቼ ሶሪያውያን ናቸው። እናቴ ሙስሊም ስትሆን አባቴ ደግሞ ክርስቲያን ነው። በሶሪያ ውስጥ ሃይማኖታዊ ያልሆኑ ጋብቻዎች ሕገ ወጥ ናቸው። እናም እነሱ በጣም ተዋደው ጥንድ ሲሆኑ ከሶሪያ ወደ ሊባኖስ ተሰደዱ። ከዚያም በሊባኖስ ውስጥ ተጋቡ። ግን ይኸውላችሁ ያ ጋብቻ አልተመዘገበም ነበር። እህቴ፣ እኔ እና ወንድሜ የተወለድነው ሊባኖስ ውስጥ ነው። ነገር ግን ሊባኖሳዊም ሶሪያዊም አይደለንም። ሀገር አልባ ነን። መፍትሄ ለማፈላለግ ስንሞክር ያው ህጋዊ የሆነ መፍትሄ ያስፈልገን ነበር፣ ህጉ በሚፈቅደው መሰረት ማለት ነው። በዚህ መሀል ታሪኬን ወደ ኤምባሲዎች በመላክ 10 ዓመታትን አሳልፌያለሁ። የብራዚል ኤምባሲ እኛን ለመርዳት ፍላጎት ነበረው፣ ምክንያቱም እነሱ ለሶሪያውያን የሰብአዊ መብት ቪዛ ይሰጡ ነበር። ከዚያም እነሱ ለጉዞ የሚሆን ሰነድ አዘጋጅተው ሰጡኝ። ፓስፖርቱም ላይሴንስ ፓስኬር ይባላል። ከዚያም በብራዚል መደበኛ አውሮፕላን መጓጓዝ ቻልኩ ማለት ነው። ይኸውላችሁ በመደበኛ አውሮፕላን ብራዚል ደረስኩ። በዛ ላይ አራት ቋንቋ መናገር ቻልኩ። ፖርቹጋልኛ ግን አልችልም። የሚገርማችሁ ሰላም ማለት እንኳን አልችልም። ያን አለማወቄ ትልቁ ፍርሃቴ ነበር። የት ነው የምተኛው? ምን አደርጋለሁ? ወዴትስ ልሄድ ነው? ግን እኔና ወንድም እህቶቼ ያለምነው ህልም ከፍርሃቱ በጣም ይበልጥ ነበር። መኖር እንፈልግ ነበር። እንደ ሰው እንድንቆጠር የሚያደርገንን ማንኛውንም ሰነድ እንፈልግ ነበር። ትኩረት እንፈልግ ነበር። እኔና እህቴ በብራዚል ታሪክ ውስጥ ሀገር አልባ ተብለን እውቅና ያገኘን የመጀመሪያዎቹ ሰዎች ሆነናል። እና ከዛ በኋላ ዜግነታችንን መያዝ ቻልን።
አባቴ አንድ ነገር መናገር እችላለሁ? እኛም ታሪካችንን መናገር እንፈልጋለን። እኔ ሙስሊም ነኝ፣ ላይላ ክርስቲያን ነች።
ለእኛ ግን አምላክ አንድ ብቻ ነው። እኔና ጀሚል በፍትሐ ብሔር ስነ ስርዓት ልንጋባን ያሰብነው እና በዚህ አጋጣሚ ሁሉንም ሰው መጋበዝ እንፈልጋለን።
እና አባቴ ያልከንን ሐሳብ በመቀበል የሰርግ ስነ ስርዓቱን እዚህ ለማከናወን ወስነናል።
በጣም አሪፍ ነው።
በጣም አመሰግናለሁ አቶ ሚጌል፣ ይህንን ሱፍ ስለሰጠኝ በጣም ነው የማመሰግነው። በሰርጌ እንደዚህ ያምርብኛል ብዬ አስቤ አላውቅም ነበር።
እኔም በፍጹም አስቤው አላውቅም።
ማለት ይህን ሱፍ ለመግዛት ሀሳብ ያቀረብከው አንተ አልነበርክም እንዴ?
እናንተ ሁለታችሁ በፍጹም ምንም ነገር አልገባችሁ። ስለዚህ ነገሮች እንዴት እንደሚሰሩ ምንም አታውቁም። ይኸውልህ ባለቤቱ ወደ አንተ መጥታ የሆነ ነገር ማድረግ እንዳለብህ ስትነግርህ አንተ ያንን ነገር ቶሎ ብለህ ሳታመነታ ልታደርገው ይገባል።
ስለዚህ ይህ ሀሳብ ወይዘሪት ራኒያ ነው ማለት ነው?
አዎ፣ ነገር ግን እኔ ጥሩ ሀሳብ ነው ብዬ ተቀብዬው ነበር። በጣም ያምራል።
አመሰግናለሁ።
አይ ቆይ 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 ቆይ፣ ትንሽ ደቂቃ፣ ትንሽ ትንሽ ቆይ ቆይ ጠብቂ እንጂ።
ጨርሰናል። አሁን መመልከት ትችያለሽ።
እና አየሻት? ካየሻቸው ሙሽሮች በሙሉ በጣም ቆንጆ አይደለች?
ልክ ነሽ። የዓለማችን ቆንጅየዋ ሙሽራ ናት ልጄ።
እጅጌውን እናስቀንሰዋለን። በጣም ስለረዘመ ቁመቱም ይነካል።
በጣም ያምራል።
ከዛ በጣም አሪፍ ይሆናል። ውይ የኔ ቆንጆ።
የምራችሁ ነው?
ያምርብሻል።
አመሰግናለሁ አክስቴ ራኒያ፣ የውስጤን ያወቅሽልኝ። ይሄ ሁሌ ሳልመው የነበረ ቀሚስ ነው። አመሰግናለሁ።
ይቅርታ አድርግልኝ አባዬ፣ ጠርተኝ ነበር።
ተቀመጪ ደላይላ፣ ቁጭ በይና እናውራ። እባክሽን ደላይላ ቁጭ በይ እያልኩሽ ነው። ታውቂያለሽ፣ እናትሽ ምንም ሳታወላውል ነው ደንብ የጣሰችው። ለዛ ደግሞ የሚገባትን ቅጣት አግኝታለች።
ይህንን መረዳቴ ውስጥ ያለውን ቁስል ሊያክምልኝ አይችልም። ይኸውልህ እናቴን ስቀብራት ልቤንም ከእሷ ጋር አብሬ ነው የቀበርኩት።
ይቅርታ እንድታደርግልኝ እየጠየቅኩሽ ነው። ምናልባት እሱን ከሆነ የፈለግሽው ማለት ነው።
እናቴን ይቅር ማለት አልቻልክም ነበር። እኔም አንተን መቼም ይቅር ልልህ አልችልም።
ይቅርታ አቶ አዚዝ፣ የወንድም ልጅ ዩሴፍ እዚህ መጥቷል እና አሁን አንተን ማናገር ይፈልጋል።
እባክሽ ሂጂ ደላይላ፣ ከዩሴፍ ጋር ብቻዬን ማውራት እፈልጋለሁ። እስካሁን የት ነበርክ ዩሴፍ?
ለንደን ነበርኩኝ አቶ አዚዝ። ሌላ ፓስፖርት እስከማዘጋጅ ድረስ ትንሽ እዛው መቆየት ነበረብኝ። ብራዚል ውስጥ የገዛሁት የሽማግሌ ሰውዬ ነበር።
ጥርጣሬ ላለማስነሳት ስለ የቻልኩትን አድርጌያለሁ።
አንተ የማትረባ ምንም አይነት ብቃት የሌለ ሰው ነህ። ለደላይላ ልድርህ እያሰብኩ ነበር። አንተ ቀሽም፣ አንተ ግን ሳህን እንኳን ማጠብ አትችልም። የማትረባ እርባና ቢስ ነህ። እንዴት ነው ሊያመልጡ የቻሉት?
አቶ አዚዝ ተረዳኝ እባክህ፣ ይቅር በለኝ።
ንገረኝ፣ እንዴት ነው ላይላና ጀሚል ሊያመልጡ የቻሉት?
አላውቅም፣ እሱን አላውቅም አቶ አዚዝ። ሁሉንም ይዣቸው ነበር፣ ግን ፖሊስ መጣና።
አፍህን ዝጋ። እነዚህ የማይረቡትን ምክንያቶችን ለመደርደር ከሆነ እዚህ ያለው አሁኑኑ መሄድ ትችላለህ። እሺ?
እንደዛ አይደለም አቶ አዚዝ። ተመልሼ የመጣሁት ለአንተ የምነግርህ አንድ በጣም ትልቅ የሆነ ዜና ስላለኝ ነው።
እንግዲያውስ ተናገራ።
ላይላ ያንተ ሚስት ከጀሚል አርግዛለች።
የተረገመች ሴት፣ የማትረባ ልክስክስ ታያለህ። ላይላና ጀሚል በመወለዳቸው ይጸጸታሉ። ስማኝ፣ አንተም እነሱን ወደዚህ እንድታመጣቸው አዝዤ ስላልፈጸምክ ትቀጣለህ። አሁን ከፊቴ ዞር በል፣ ውጣ! ጀሚል፣ ሙሉ ሕይወቴን እንደ ጌጥ ሆና ልትቆይ የነበረችው ሚስቴን ነው የቀማኸኝ።
የቻልኩትን በሙሉ አድርጌያለሁ ደላይላ። ለትንሽ ልታሰር ነበር። ይኸውልሽ ሕይወቴ አደጋ ላይ ነበር። ያን ሁሉ ያደረግኩት ለአንቺ ነው ደላይላ።
ያው ለቀጣይ ጊዜ ግን አስፈላጊ ከሆነ መሞት ትችላለህ።
ስማኝ ጀሚል፣ ሱፉን ማውለቅ ትችላለህ። ምክንያቱም አቶ ኦማር ሱፉን በደንብ ማስተካከል ይፈልጋል።
አቶ ሚጌል በድጋሚ ላመሰግን እወዳለሁ። ራኒያንን በጣም ነው የማመሰግናት። በዓለማችን ላይ ደስተኛው ሰው እኔ ነኝ አቶ ሚጌል።
አዎ፣ እና በጣም መልካም ሙሽራ ነው የምትሆነው። እንግዲህ ሰርጉ ተቋም ውስጥ መሆኑ ካልቀረ ለሰርጉ የሚዘጋጁትን ምግቦች እኔ ማዘጋጀት እፈልጋለሁ።
አይ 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 አይሆንም። ራኒያንን በፍጹም መቀበል አትችልም አሊ።
አይ ቆይ ሚጌል፣ ይቅርታ አድርግልኝ፣ ግን እኔ በዚህ አልስማማም። ብራዚል ውስጥ እኔና ሙና ለጀሚል ልክ እንደ ቤተሰብ ነን እና ዝግጅቱ ላይ እገዛ ማድረግ እንፈልጋለን።
አመሰግናለሁ።
በቃ አሁን ቀሚሱን አውልቂው የኔ ውድ ላይላ፣ ምክንያቱም ቀሚሱ ገና ብዙ የሚስተካከል ነገር ይኖረዋል። እሺ
አይሆንም፣ ስራ ላበዛብሽ አልፈልግም።
ስራ አላብዛብሽ ነው ያልሽው? ምን እያልሽ ነው? እኛ እኮ ቤተሰቦችሽ ነን። ዝግጅቱ ስደተኞች ተቋም ውስጥ ለማዘጋጀት ማሰባችሁ ካልቀረ እኔ ደግሞ ቡፌውን በማዘጋጀት እረዳችኋለሁ።
አላውቅም ማለቴ
እኔ የተወሰነ ነገር አደርጋለሁ። ሁሉንም ነገር እኔና እናትሽ ቤት ውስጥ እናዘጋጃለን እና ደግሞ ሁሉም ነገር ጣፋጭና ትኩስ ነው የሚሆነው። እሺ ይሄ በቃ የተወሰነ ነው።
እሺ፣ አመሰግናለሁ።
እሷን መቃወም አትችልም።
አያቴ የሆነ ነገር ከወሰነች ምንም ነገር ውሳኔዋን አያስቀይራትም።
እንደዛ ከሆነ እንግዲህ መቀበል አለብኝ ማለት ነው አይደለ?
ብሩኖ የኔ ፍቅር፣ እነዚህን ልብሶች አያቸው? እዚህ ምን ይሰራሉ የኔ ፍቅር?
እሱን ቲሸርት በጣም እወደዋለሁ ቫሌሪያ።
ግን እኮ አርጅቷል። ይህንን መልበስ የለብህም። በፈጣሪ በጣም ብዙ ልብስ አለህ እኮ። ይሄ ሁሉ እንዳለህ አላውቅም ነበር።
እቃዎቼን አትንኪያቸው ባክሽ።
ስማኝ፣ ለምን ለእርዳታ አትሰጣቸውም? ወደ ተቋሙ ለምን አትወስደውም? በዚህ መንገድ ስደተኞቹ ልታግዛቸው ትችላለህ። በዛውም ዘናጭ ፍቅረኛ ይኖረኛል።
ይኸውልሽ እሱ ጋር እኮ በጣም ጥሩ ልብሶች አሉ ቫሌሪያ። እሺ በጣም ጥሩ ሐሳብ ነው። እሱን እለግሳችኋለሁ። የማልጠቀማቸውን ለእርዳታ እሰጣለሁ።
ጥሩ፣
ግን በኋላ ነው የምሰጠው። አሁን ወደ ተቋሙ መሄድ አለብኝ። አባት ዞራ ወደ ቤት ተመልሷል እና እኔ መቼ ወደ ስራ መመለስ እንደምችል እጠይቃለሁ።
አመሰግናለሁ። አልገባኝም፣ ግን ምን አይነት ስራ ነው?
ሰዎቹ ማለትም ተሰደው የመጡት ስደተኞች ታሪካቸውን እርስ በርስ በደንብ ይነጋገራሉ ቫሌሪያ። እና ታውቂያለሽ ታሪካቸው በጣም ያሳዝናል ቫሌሪያ። በተመሳሳይ ጊዜ ደግሞ ሰዎቹ ሁሉንም ነገር ካጡ በኋላ እንደገና ሲጀምሩ ማየት በጣም ደስ ይላል።
ገባኝ ብሩኖ፣ ግን ያንተ ስራ ምንድን ነው?
ዋናው ሐሳብ እሱ ነው። ሁሉንም ነገር በደንብ መመዝገብ እፈልጋለሁ። ይኸውልሽ መጀመሪያ ፎቶ ነው የማዘጋጀው። ከዛም ደግሞ ምናልባት ኤግዚቢሽን ማዘጋጀት ወይም መጽሐፎችን ማዘጋጀት። ታውቂያለሽ በጣም ጠቃሚ ታሪኮች ናቸው። እና ምን መሰለሽ ያ ገንዘብ በእርግጠኝነት መምጣቱ ስለማይቀር ለስደተኞቹ ይሰጣል ማለት ነው።
ገባኝ፣
ግን እኮ ታሪኮቹ አሳዛኝና በጣም አስፈሪ ናቸው። ደግሞ ብዙ አሉ፣
ምን?
ብዙ ዘጋቢ ፊልሞች አሉ እና ደግሞ ብዙ ጋዜጠኞች ላይ ተመሳሳይ ታሪኮች ማግኘት እንችላለን። ለምን ሌላ ጠቃሚ የሆኑ ዘጋቢ ፊልሞችን አታዘጋጅም? የሆነ ሰው ከምንም ተነስቶ ብዙ ገንዘብ ማጠራቀም ስለቻለ ሰው፣ የግሉን ስራ ሰርቶ ማትረፍ የቻለ ሰው እና የንግድ ሰው መሆን ስለቻለ ሰው ታሪክ ብቻ በቃ ጥሩ ተጽዕኖ የሚያሳድር።
በጣም አሪፍ ነው። በአንቺ አስተሳሰብ ስኬታማ መሆን ማለት ሚሊዮነር መሆን ብቻ ነው በቃ አይደል?
አይ እንደሱ አይደለም። ልረዳ ብቻ ነው የፈለግኩት። ስኬታማ እንድትሆን ብቻ ነው የምፈልገው።
በስራ ላይ መውደቅም ሆነ መነሳት አለ ቫሌሪያ። እኔ እሱን ነው የማደርገው። በቃ አሁን ወደ ተቋሙ ልሄድ ነው።
በፈጣሪ በጣም ትገርማለህ ብሩኖ። ለምን አብረን አንሄድም? እቅዱ ላይ ብካተትና አንተን ብረዳህ በጣም ደስ ይለኛል ውዴ፣ ከልቤ ነው።
ስላወቅኩሽ ደስ ብሎኛል ቫሌሪያ።
እኔም ደስ ብሎኛል።
እዚህ ያለ ሰው በጠቅላላ ብሩኖን በጣም ይወደዋል።
አዎ፣ ብሩኖ አብሮነቱን አሳይቶናል።
አስተዋይ ሰው ነው፣ የጥበብ ሰው ነው እና በጣም ጥሩም ሰው ነው።
ብሩኖ ቁንጅና ብቻ ምንም ትርጉም እንደሌለው አሳይቶናል
እባክህ አባቴ።
ወርቃማ ልብ ነው ያለው። ለዛ ነው እዚህ ደረጃ ላይ የደረሰው።
አይደል? እንደዚህ አይነት ሰው አይቼ አላውቅም።
አባቴ፣ እኔ እዚህ የመጣሁት አንድ ሀሳብ ስላለኝ ነው። በውይይት መድረኮች ላይ መገኘትና መሳተፍ ፈልጋለሁ። እነሱን ብተዋወቃቸውና እነሱም እኔም በደንብ ቢተዋወቁኝ ደስ ይለኛል። ስለዚህ ጥሩ ፎቶዎችን ማንሳት እችላለሁ። ከዛ እነሱን ተጠቅሜ ድረገጽ አዘጋጃለሁ። ኤግዚቢሽንም እንደዛው። ከዛም ከቻልኩ መጽሐፎችን አዘጋጃለሁ እና ከዛ የሚገኘው ትርፍ በሙሉ ለተቋሙ ገቢ ይሆናል።
እሱ በጣም ጥሩ ሀሳብ ነው ብሩኖ። ግን የውይይት መድረክ በድጋሚ መቼ እንደሚካሄድ አይታወቅም። አሁን ትኩረታችንን የላይላ ሰርግ ላይ ነው ማድረግ ያለብን።
ኦ፣ ሰርጉ እዚህ ነው የሚሆነው ማለት ነው እንዴ?
አዎ፣ ሀሳቡን አቀረብኩላቸውና እነሱም ተቀበሉት።
አዎ፣ በጣም ደስ የሚል ነገር ነው።
እኔ መስሎኝ ነው ወይስ ስለ ሌላ ሰርግ ስትሰማ በጣም ተከፍተሃል ብሩኖ?
ነገሮችን ማብሰልሰልሽን አቁሚ ቫሌሪያ፣ እና የማይገቡ ነገሮችን ደጋግመሽ ማውራትሽን አቁሚ ባክሽ።
ብሩኖ።
ላይላ፣ ጀሚል እንዴት ናችሁ?
ደህና ነን ብሩኖ።
እና አንቺ ማለት ብሩኖ ከአደጋ ያዳናት ሌላ ነሽ ማለት ነው?
አዎ እኔ ነኝ። ለዛም ብሩኖን በጣም ነው የማመሰግነው።
እሷ ደግሞ ቫሌሪያ ናት
አዎ እኔም የሱ ፍቅረኛ ነኝ።
እና እሱ ደግሞ ጀሚል ነው።
ጀሚል የላይላ ፍቅረኛ ማለት ነው አይደል? በጣም የምታምሩ ጥንዶች ናችሁ።
እናመሰግናለን። በዚሁ አጋጣሚ ሰርጋችን ላይ እንድትገኙም ልጋብዛችሁ እወዳለሁ።
አዎ ተጋብዛችኋል።
አመሰግናለሁ። ይቅርታ ልጠይቅ እፈልጋለሁ ጀሚል፣ ላምን አልቻልኩም ነበርና ልክ እንደማይረባ ሰው ነው ያደረገኝ።
ጓደኛህን ለመጠበቅ ብቻ ነው የሞከርከው። እኔም ተሳስቻለሁ። አንተን መምታት አልነበረብኝም።
ውይ ላይላ በጣም ጥሩ ላይ ነው ያለሽው። ምንም ሰነድም ሆነ ታሪክ ወይም ቤት ብቻ ምንም ነገር የለሽም፣ ግን ብዙ ተከላካዮች አሉሽ።
በጣም ተሳስተሻል ቫሌሪያ። እኔ በእርግጥም ታሪክ አለኝ እና ባህልም አለኝ እና አሁን ቤት የሌለኝ ደግሞ ሀገሬ በጣም አሳዛኝ ሁኔታ ላይ በመሆኗ ነው።
አዎ
ብሩኖ እንግዲህ ለሰርጉ እንዳትቀር፣ ብትመጣ ደስ ይለናል።
አመሰግናለሁ።
እንሂድ።
እንሂድ። ቻው።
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 ምንድን ነው ችግርሽ ቫሌሪያ? በጣም ከባድ ሰው ነሽ።
እንዴት እንደምታያት አይቻለሁ። ከኔ የራከው በእሷ ምክንያት ነበር አይደል?
ውይ ቫሌሪያ፣ በፈጣሪ ብለሽ ተይኝ።
ታውቃለህ አባዬ፣ ዮሴፍ ምንም ብቃት የሌለው ሰው ነው።
ስናወራ እየሰማሽኝ ነበር እንዴ?
አዎ፣ እሱ ላይ ስጮህበትም እየሰማሁህ ነበር። ጀሚልና ላይላ ለሰሩት ስራ ቅጣታቸውን መቀበል አለባቸው።
ከዛ የማይረባ ጋር ወደ አልጋ ለመሄድ በማሰብሽ ብቻ ራስሽን አዋርደሻል ደለይላ። ልክ እንደ ተራ ሴት ነው የሆንሽው።
ዋሽቻለሁ። ከጀሚል ጋር በፍጹም አልተኛሁም።
ታዲያ ይህንን ታሪክ ለምን ፈጠርሽው?
ሰርጉን ፈጠን ለማድረግ ምክንያቱም ከጀሚል ፍቅር ይዞኝ ነበር። አሁን ግን ነገሮች ተቀይረዋል። ጀሚል ላደረገው ነገር ዋጋ እንዲከፍል እፈልጋለሁ። ያንን እንድታደርግ እፈልጋለሁ።
ለሁሉም ነገር ይከፍላል። ላይላም ትከፍላለች። አሁን ክብሬን የማስመልሰው በደም ነው።
ይህንን ዕዳ ለማስከፈል ግን ማንንም እንዳትልክ። ይኸውልህ ያንተ ሰውዬ አሁንም ያስበላናል አለቃ። ራስህ ብራዚል ድረስ ሂድና ስራውን ጨርሰው።
አሁኑኑ በአስቸኳይ ጀቱ እንዲዘጋጅልኝ እፈልጋለሁ። ፓስፖርት ታድሷል እንዴ ጀሚል?
አዎ አለቃ።
ሁለቱን ምርጥ የምትላቸውን ወንዶች ምረጥና ፓስፖርታቸውን እንደሚሰራ አረጋግጥ። ከዛ ወደ ብራዚል እንሄዳለን።
ጀሚልን እና ላይላን እኔው ራሴ እፈልጋቸዋለሁ። በዚህ ጊዜ ወዴትም ሊያመልጥ አይችልም። ምን እየጠበክ ነው? ፍጠን!